ተመልሰናል። የተወዳዳሪዎቻችንን አጠቃላይ ድምር ውጤት ወደ ቀጣዩ የዛሬ 15 ማለት ነው የሚያልፉት ስድስቱ ተወዳዳሪዎች እነማን ናቸው? ዛሬ እየወደድነው እያከበርነው የምንሰናበተው ተወዳዳሪ ማን ነው የሚለውን የምናውቅበት ሰዓት ነው። ከፍተኛ ነጥብ ካመጡት እንጀምር ማለት
ከሱን ጀምር። ዳኞች ነጥብ ባልተናገሩበት ላይ ዳኛ ብሩክ 10,000 ነጥብ ሰጥቶታል። ዳኛ የሹምነሽ 9995 ሰጥተዋለች። ዳኛ አማኑኤል ደግሞ 10,000 ነጥብ ሰጥቶታል። በመጀመሪያው ዙርና በክብር ዳኛችን ድምር ውጤት እንዲሁም የእናንተ 10% ተሰልቶ 74,395 በማምጣት አንደኛ ደረጃን ይዞ ወደ ቀጣይ ሳምንት የተሸጋገረው ካሳሁን ዘውዱ ነው። እንኳን ደስ አለህ፣ እንኳን ደስ አለህ። የእናንተ የውድ ተመልካቾቻችን 10% ተሰልቶ ደግሞ 305 ሆኗል ማለት ነው። ካሳሁን ዘውዱን ተከትሎ ደግሞ ሁለተኛው ከፍተኛ ውጤት ይዞ ወደ ቀጣይ ሳምንት የተሻገረው ተወዳዳሪያችን ደግሞ ዳኞች ነጥብ ባልተናገሩበት ዳኛ ብሩክ 9990 ሰጥቶታል። ዳኛ የሹምነሽ 9985 ሰጥተዋለች። ዳኛ አማኑኤል ደግሞ 10,000 ነጥብ ሰጥቶታል። የመጀመሪያው ዙርና እንዲሁም ደግሞ የክብር ዳኛችን ውጤት ተሰልቶ እንዲሁም የእናንተ የውድ ተመልካቾቻችን የሰጣችሁ ድምጽ 10% ተሰልቶ 71,156 በማምጣት ወደ ቀጣይ ሳምንት የተሻገረው ማን ነው? ናሆም ነጋሽ ነው። የእናንተ የተመልካቾቻችን ድምጽ ደግሞ 10% ተሰልቶ 341 ሆኗል ማለት ነው።
በጣም አሪፍ። ሌላኛው ከፍተኛ ነጥብ አምጥቶ ወደ ቀጣይ ዙር ያለፈው ብሩክና አማን በተመሳሳይ 9980 ነጥብ ሰጥተዋል። የሹምነሽ 9990 ነጥብ ነው የሰጠችው። በአጠቃላይ ድምር ውጤት 70,160 በማምጣት ወደ ቀጣይ ዙር ኮራ ጀነን ዘብነን ብሎ ያለፈው ኢዮቤል ጸጋዬ ነው። እንኳን ደስ አለ። እናንተ ውድ ተመልካቾቻችን 10% 300 ነው። በሁለተኛው ዙር የሹምነሽና አማን በተመሳሳይ 9970 ነጥብ ሰጥተዋል። የብሩክ 9980 ነው። በአጠቃላይ ድምር ውጤት 68,225 በማምጣት እሱም ኮራ ብሏል። ሱራፌል ደረጀ ነው። እንኳን ደስ አለ። የእናንተ የውድ ተመልካቾቻችን 10% 255 ነው።
ሶስት ተወዳዳሪዎች ቀርተውናል። ሶስቱን ተወዳዳሪዎች ተከትለው ደግሞ ወደ ቀጣይ ሳምንት የሚሻገረው አንድ ተወዳዳሪ አለን። ዳኞች አስተያየት ባልሰጡበት ውጤት ባልተናገሩበት ዳኛ ብሩክና ዳኛ አማን 9930 ሰጥተውታል። ዳኛ የሹምነሽ ደግሞ 9950 ሰጥተዋለች። የክብር ዳኛችንና የውድ ተመልካቾቻችን ውጤት አንድ ላይ ተሰልቶ 67,476 በማምጣት ቀጣይ 15 ቀን የምናገኘው አብርሃም ማረልኝ ነው። የእናንተ የተመልካቾቻችን ውጤት ደግሞ 10% ሲሰላ 106 ሆኗል ማለት ነው።
ሁለት ተወዳዳሪዎች ይቀሩናል። እንግዲህ ያው ሁል ጊዜ መድረክ መሪ ሆነን ወደ መድረክ የምንመጣው ሁለት ተወዳዳሪዎች ሲቀሩ ያለፈው በደስታ ሲዘል ለመያዝ፣ የተሰናበተው ድንገት faint ቢሰራ ለመደገፍ ነው። እሺ፣ ናሆም ካሳይና ብሩክ ሰለሞን ይቀራሉ። ብሩክና አማን በተመሳሳይ 9920 ነጥብ ሰጥተዋል። የሹምነሽ 9900 ነጥብ ነው የሰጠችው። በአጠቃላይ ድምር ውጤት 66,414 በማምጣት ዛሬ የሚለየን ተወዳዳሪ እንደ ሁልጊዜውም ፖስታ እጄ ላይ ያለ ከአምስተኛው አሸናፊዎች አሸናፊ ውድድር ብትሰናበትም ፋና ሚዲያ ኮርፖሬሽን ሁሌም ከጎን ነው ከ12,000 ብር ጋር። የዛሬው ተሰናባች የወደፊት ተስፈኛው ብሩክ ሰለሞን ነው።
ስድስተኛ ሆኖ ደግሞ ወደ ቀጣይ ሳምንት ያለፈው ዳኞች ውጤት ባልተናገሩበት ዳኛ ብሩክና ዳኛ የሹምነሽ 9930 ሰጥተውታል። ዳኛ አማኑኤል ደግሞ 9950 ሰጥተውታል። በአጠቃላይ ድምር ውጤት 67081 በማምጣት ወደ ቀጣይ ሳምንት የተሻገረው ናሆም ካሳዬ ነው። የእናንተ የውድ ተመልካቾቻችን ውጤት ደግሞ ከ10% ሲሰላ 181 በማምጣት ነው ናሆም ወደ ቀጣይ ሳምንት የተሻገረው።
እናመሰግናለን ማሂ። በዚህ ውድድር በአጠቃላይ በፋና ላምሮት ከመጀመሪያዎቹ ሳምንታት መጥተው አቅማቸውን ችሎታቸውን በጣም እያሳደጉ ከመጡ ተወዳዳሪዎች መካከል ብሩክ ዛሬ የደረሰበትና መጀመሪያ ሳምንታት ላይ መጥቶ ፋና ላምሮት ላይ ያቀረበውን አቀራረብ ብታዩ በጣም ልዩነት አለው እና ለእድገቱ ምስክሮች ነን። ዛሬም የተሰናበተው በለት performance ነው። የተሰማህን ስሜት ማመስገን የምትፈልገው ካለ እድል ልስጥህ።
በመጀመሪያ ሁላችሁም ስትደግፉኝ ለነበራችሁ በሙሉ እግዚአብሔር ያክብርልኝ ማለት እፈልጋለሁ። ሲቀጥል ያው መጀመሪያ የነበረው ብሩክና አሁን ያለው ብሩክ አንድ አይደለም። ዳኞች ሰርታችሁኛል። በጣም ሁላችሁንም ማመስገን እፈልጋለሁ።
ብሩክ ገና አንድ ፍሬ ልጅ ነው። እድሜውም ገና የ12ኛ ክፍል ተፈታኝ ነው። ከዚህ በኋላ በጣም ብዙ ነገሮች ይጠብቁታል። በሙዚቃ ብቻ ሳይሆን በትምህርት ውስጥም ትልቅ ነገርን የምንጠብቅበት ልጅ ነው። እዚህ መድረክ ላይ አብዛኞቹ ተወዳዳሪዎቻችን ካያችኋቸው እድሜያቸው ከ17፣ አሁን በዚህ ራሱ ሱራፌል ገና 17 ዓመቱ ነው። ከ17 እስከ 20ዎቹ መጀመሪያ ናቸው ብዙዎቹ ማለት ነው። እና ሙዚቃ ውስጥ የቆዩ ልጆችም ገና አዳዲስ በእድሜም ገና ያልበሰሉ ልጆች ብዙ ነው የሚመጡት። ስለዚህ ብዙ ተስፋ ይጠብቃቸዋል። ብሩክ ትልቅ ቦታ ደርሶ እንደምናየው ምንም ጥርጥር የለንም።
እውነት ነው። በሚቀጥለው ሳምንት እንግዲህ በተወዳዳሪዎቻችን ከዛይም ባንድ ጋር ይመጣሉ። በዳኞች ምርጫ ደግሞ አንድ ስራ ያቀርባሉ ማለት ነው። ቀጣይ እነዚህም ምድብ ሁለት ተወዳዳሪዎችም ሲመጡ የዳኞች ምርጫም ተካቶበት ነው ፋና ላምሮት የሚቀጥለው። ሞቅ ደመቅ ከፍ እንዳለ ደግሞ ቀጣይ ሳምንት ምድብ አንድ ተወዳዳሪዎች ከዛይም ባንድ ጋር ይጠብቋቸዋል።
በትክክል በአሸናፊዎች አሸናፊ በጉጉት ከሚጠበቁ ሳምንታት መካከል አንደኛው የሚቀጥለው ሳምንት ይመስለኛል። ዳኞች በጣም በርከት ያሉ ሙዚቃዎችን ለተወዳዳሪዎች ያቀርባሉ። ተወዳዳሪዎች ከዛው ስለኔ ይሆናል ያሉትን ይመርጣሉ። ቀጣዮቹ ሳምንታት ከዳኞች በተጨማሪ እንግዲህ በዚህ የአሸናፊዎች አሸናፊ ጥንድ ሆነው የሚወዳደሩበት ሳምንትም በጉጉት ይጠበቃል። ስለዚህ የሚቀጥለው የምድብ አንድ ተወዳዳሪዎች ስድስቱ ምን ያሳዩናል የሚለውን በጉጉት እንጠብቃለን። የዕለቱ የክብር ዳኛችንን እናመስግን። እስኪ አንዴ አጨብጭቡልን በእናትህ።
ስለመጣ
ድምፃዊና ሙዚቀኛ ዘውዱ በቀለ በጣም እንወዳለን፣ እናከብራለን፣ እናመሰግናለን። በጣም በቃ እንዲሁ እንደቆማችሁ ነው የምንጨርሰው ዛሬ።
እናመሰግናለን። አዎ፣ ቀጣይ ሳምንት ናትናኤል እና ሰላማዊት ተስፋዬ ከምድብ አንድ ተወዳዳሪዎች ጋር ይጠብቋቸዋል። ዳኞቻችን፣ የተወዳዳሪዎች ቤተሰቦች፣ ደጋፊዎች ስለመጣችሁ አብራችሁን ስለነበራችሁ ከልብ ከልብ እናመሰግናለን።
በትክክል አዳና ረጋና ማህሌት ተክለ ብርሃን ከቀጥታ ስርጭት ባለሙያዎች ጋር በመሆን ከእናንተ ጋር ቆይታ ያደረግን። ሀገራችንን ሰላም ያድርግልን። በያላችሁበት ቸር ሰንብቱ።